ሙብተዲ ነው፣ እገሌ ሙሽሪክ ነው፣ ተጠንቀቁት ብለን ለማለት እየተጨነቅን ያለ ነው። ጊዜህን ለምንድን ነው የምጨርሰው እየተባልን ያለ ነው። አንድ ከሊማ አንድ ሙሐደራ ለመናገር ማለት ነው። ሼኹል ኢስላም ግን አንድ ኪታብ ጽፈዋል። አንድ ሙጀለድ በአንድ ሰው ላይ ብቻ ሱብሓነላህ። አልአኽናዒ አንድ ኪታብ ጽፎበታል በሱ ብቻ። ከዛሊክ አልበክሪ የሚባል በሱም ላይ ቁቡርዮች ናቸው እነኚህ ሁሉ አንድ ኪታብ ጽፈዋል። አልኢማም አዳሪሚ አልመሪሲ የሚባል ሰው ላይ ቢሽር አልመሪሲ ላይ አንድ ኪታብ ጽፈዋል። ረድ። ይሄ ጊዜን ማባከን አይደለም። ያ ጀማዓ፣ አላዋቂዎች የሚናገሩትን ንግግር ግምት አትስጡ። አንድ ሙሐደራ በአንድ ሰው ላይ ረድ ብቻ ብታደርግ ሰዎች እንዴት ነው የሚጮሁት? ሱብሓነላህ። እንደ ሌላ ርዕስ የለህም እንደምነካ አንድ ሰው ላይ ይህን ሁሉ ጊዜን የምጨርሰው። አንድ ኪታብ ጽፈዋል ዑለማዎች፣ ሼኹል ኢስላም ኪታብ ጽፈዋል። ዋዲሕ ነው። ጠይብ ምን አሉ? ወሀዘ ልመውዲዑ ይሄ ቦታ አሉ የግለጡ ፊህ ሀዘ ልሙዕተሪዱ ወአምሳሉሁ አሉ። ወሀዘ ልመውዲዕ እንዲህ ያለው ቦታ ይሄ ምንድን ዚያራ መቃብር መዘየር የሚለው ላይ ማለት ነው። የግለጡ ፊህ ሀዘ ልሙዕተሪዱ ይሄ ሙዕተሪድ ተቃዋሚው አካል ተሳስቶበታል። ወአምሳሉሁ መሰሎቹ አልአኽናኢ ይቻላል ብለው ስለሚሉ ማለት ነው። ቅድም እንዳየን እብን ሀጀር አልሀይተሚ ይቻላል እስቲጋሳ ቢገይሪላህ እንዳለ ይሄም እንደዛው የሚል ሰው ነው። ግን ለይሰ ለገለጡ ፊህ ሚን ኸሳኢሲ የእሱ ብቻ መለያ አይደለም። እሱ ብቻ አይደለም የተሳሳተው በዚህ ጉዳይ ሌላም ሰው ተሳስቷል አሉ ሼኹል ኢስላም። ወነሕኑ ይህን አስምሩበት፣ እኛ ግን ነዕድሉ ፊህ ወነቅሲዱ ቀውለ ልሐቂ ወልዐድለ ፊህ አሉ። እኛ ግን ናም ዓድልን የምንጠብቅ ሰዎች ነን አሉ። ሼኹል ኢስላምን አክፍረዋቸዋል እንዲህ ያሉት ሰዎች ሼኹል ኢስላም ተይሚያ ረሒመሁላሁ ተዓላን ካፊር ነው ብለዋቸዋል። እሳቸው ግን ፍትህን ይጠብቃሉ። ስላከፈሯቸው አላከፈሯቸውም ሼኹል ኢስላም ተይሚያ ረሒመሁላሁ ተዓላ። ምክንያቱም ሼኹል ኢስላም ምን ይላሉ? በሌላ ኪታባቸው ላይ አልኢስቲጋሳ በተሰኘው ወይም አረድ አለል በክሪ በተሰኘው ላይ فلهذا كان أهل العلم والسنة لا يكفرون من خالفهم ይላሉ። የተቃረናቸውን ሰው ሁሉ ካፊር ነው አይሉም አህሉ ሱናዎች። أهل العلم والسنة ያሉ فلهذا كان أهل العلم والسنة لا يكفرون من خالفهم وإن كان ذلك المخالف يكفرهم ካፊሮች ናችሁ ቢላቸው እንኳ የእውቀት ባለቤቶችና የሱና ባለቤቶች ሰዎችን አያከፍሯቸውም ስላከፈሯቸው ብቻ። ለምን? لأن الكفر حكم شرعي ሸሪዓዊ የሆነ ፍርድ ነው። فليس للإنسان أن يعاقب بمثله በዚህ ተመሳሳይ በሆነ መልክ ሊቀጣ አይገባውም የሰው ልጅ። ለምሳሌ ያሉ ሲያቀርቡ كمن كذب عليك وزنى بأهلك አንድ ሰው በአንተ ላይ ዋሸ፣ ባለቤትህ ላይ ዝሙት ሰራ፣ በልጅህ ላይ ዝሙት ሰራ ምሳሌ አሉ። ليس لك أن تكذب አንተ መዋሸት የለብህም በዚህ ሰው ላይ أن تكذب عليه አይፈቀድልህም። وتزني بأهله ባለቤቴ ላይ ዝሙት ሰርታ ብለህ ባለቤቱ ላይ ሄደህ ዝሙት መስራት ኢስላም ይፈቅድልሃል? አይፈቅድልህም። لأن الزنا والكذب حرام لحق الله تعالى። نعم የአላህ ሐቅ ነው። አላህ እርም ያደረገው ነገር ነው። የሱና ሰዎች ስላከፈሯቸው ብቻ ካፊሮች ናቸው አይሉም አሉ። أهل العلم أهل السنة ይህን አያደርጉም አሉ። እና እሳቸው ካፊር ናቸው እያሏቸው ሼኹል ኢስላም እሳቸው አላከፈሩም። ምን አሉ እዚህ ላይ الرد على الأخنائي ላይ ምን አሉ? ቅድም ያየነው الرد على البكري ላይ ነው፣ ከዛ የተወሰደ ነው። እዚህ ላይ ምን አሉ? ونحن እኛ نعدل فيه ፍትህ እንጠብቃለን አሉ። ይሄ አልአኽናኢ የተሰኘውን ሰው በተመለከተ ፍትህ እንጠብቃለን። ونقصد قول الحق ሐቅን መናገርን እናስባለን አሉ። والعدل فيه እሱ ላይ ዓድልንም እናስባለን። كما أمر الله تعالى فإنه أمر بالقسط على أعدائنا الكفار ከሃዲያን በሆኑ ጠላቶቻችን ላይ ፍትህን እንድንጠብቅ አላህ እንዳዘዘን ሁሉ አሉ። فقال سبحانه وتعالى كونوا قوامين لله شهداء كونوا قوامين لله شهداء بالقسط ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى ብሎ አላህ ሱረቱል ማኢዳ አንቀጽ 8 ላይ አዞናልና አሉ። አሁን ተመልከቱ። فإنه أمر بالقسط على أعدائنا الكفار ነው።
ይህ ቁርአን አንቀጽ ካፊሮችን የሚመለከተው። طيب ፍትህን ጠብቁ፣ ሰዎች ህዝቦች ላይ ጥላቻ ስላደረባችሁ ብቻ ፍትህን አትልቀቁ፣ ፍትህን ያዙ ብሎ አላህ ካፊሮች ላይ እንኳ ፍትህን እንድንጠብቅ አዞናል አሉ። ከዛ ቀጥለው ምን አሉ? ይሄን ነው የፈለኩት። فكيف بإخواننا المسلمين አሉ። አያችሁ፣ አሁን ይሄ ረድ የሚያደርጉባቸው ይሄ አኽናኢና መሰሎቹ ቀብር ሂደው ቀብር ነው እነሱ ቀብር ሂደው መስጂድን የዒባዳ ቦታ አድርገዋል። ቀብርን መስጂድ አድርገው የዒባዳ ቦታ አውሳን አድርገው ይዘዋል ብለዋል። ዒድ አድርገው ይዘውታል ብለዋል። ቀብር ዚያራ ሲሄዱ እነዛን የሞቱ ሰዎችን لأجل دعائهم ብለዋል። ሽርክ أكبر ነው ይሄ ሽርክ أكبر ነው፣ ምንም አያጠራጥርም። فيتخذون قبورهم مساجدا وأوثانا ብለዋል። وعيدا يجتمعون فيه ጣዖት አድርገው ይዘዋል ቀብሩን የሚዘይሩትን ቀብር የሷሊሆችን ወይም የነቢያቶችን ማለት ነው። ነገር ግን እኛ ፍትህን እንጠብቃለን። እዚህ ቦታ ላይ ይሄ የተሳሳተ የሆነ ሙዕተሪድ አልአኽናኢና وأمثاله አሉ نحن نعدل فيه ونقصد قول الحق والعدل فيه كما أمر الله تعالى فإنه أمر بالقسط على أعدائنا الكفار فكيف بإخواننا المسلمين والمسلمون إخوة ሙስሊሞች ወንድማማቾች ናቸውና والله አላህ يغفر له ለማን አልአኽናኢ ማለት ነው። ለካፊር ደግሞ ዱዓ አይደረግም። والله يغفر له ويسدده ويوفقه وسائر إخواننا المسلمين ብለው ነው የተናገሩት ሼኹል ኢስላም ኢብኑ ተይሚየተ رحمه الله تعالى። እንግዲህ ያው ከሼኹል ኢስላም ይጀምሩ ነው። ጀግኖች ካሉ ከሼኹል ኢስላም ይጀምሩ ነው የምንለው፣ ጀግና ካለ ማለት ነው። አይና ምክንያቱም ሼኹል ኢስላም ተይሚያ አሁን فكيف بإخواننا المسلمين እነሱ ላይ እንዴት ፍትህን አንጠብቅም? ፍትህን መጠበቅ አለብን እንጂ أعداؤنا الكفار ላይ አላህ ፍትህን ጠብቁ ብሎ ካዘዘን فكيف بإخوان المسلمين والمسلمون إخوة والله يغفر له ለማን አኽናኢን ማለት ነው። يغفر له ويسدده ويوفقه وسائر إخواننا المسلمين ለምን ሹብሃ አለባቸውና ነው ይህን የሚሉ ሼኹል ኢስላም። እኔ እናንተ ቦታ ላይ ጀህምያዎችን እኮ ዑለማዎቻቸውን ሲያናገሯቸው እኔ እናንተ ቦታ ላይ በሆነ ከፍራለሁ፣ ለምን እኔ ያውቃለሁ እናንተ ግን አታውቁም ነው ያሏቸው። ለዚህ ነው ሼኹል ኢስላም ኢብኑ ተይሚያ رحمه الله تعالى መጅሙዕ ፈታዋ ላይ 12ኛው ሙጀለድ ኢማም አሕመድ دعا للخليفة وغيره ይላሉ ممن ضربه وحبسه በጊዜ የነበሩት شيوخ المعتزلة በወቅቱ የነበሩ ተሰሚነት ያላቸው የሙዕተዚላ ሽዩኾች ናቸው። መሪዎቹም ሙዕተዚላዎች ናቸው። ቁርአን መክሉቅ ነው ይላሉ። ቁርአን መክሉቅ ነው ማለት ኩፍር ነው። አላህ የቂያማ ቀን አይታይም ይላሉ። مع ذلك ይላሉ ሼኹል ኢስላም ثم إن الإمام أحمد دعا للخليفة وغيره ممن ضربه وحبسه واستغفر لهم እስትግፋር አድርገውላቸዋል አሉ። وحل لهم مما فعلوه به من الظلم والدعاء إلى القول الذي هو كفر ኩፍር ወደሆነ ንግግር ጥሪ አድርገውላቸዋል። በቁርአን ቁርአን መክሉቅ ነው እንዲሉ ማለት ነው። ኢማሙ አሕመድን በጣም አሰቃይተዋቸዋል። ነገር ግን አፉ አሏቸው፣ እስትግፋር አደረጉላቸው። واستغفر لهم አሉ። ولو كانوا مرتدين የፈለኩት ይሄን ነው። ሙርተዶች ቢሆኑ ኑሮ ቁርአን መክሉቅ ነው በሉ ብለው ህዝብ እያሰቃዩ መግደል ያለባቸውን እየገደሉ ማሰር ያለባቸውን እያሰሩ ቁርአን መክሉቅ ነው እያሉ ሲያሰቃዩ የነበሩትን አላህ የቂያማ ቀን አይታይም እያሉ ሲሉ ጀህምያዎች ነው የሚሏቸው በወቅቱ የነበሩት ሰዎች። ለነኚህ ولو كانوا مرتدين ሙርተድ ቢሆኑ ኑሮ عن الإسلام ከኢስላም የተረደዱ ቢሆኑ ኑሮ لم يجز الاستغفار لهم ለእነሱ እስትግፋር ማድረግ አይፈቀድምና فإن الاستغفار እስትግፋር ማድረግ للكفار ለከሃዲያኖች لا يجوز አይፈቀድም بالكتاب والسنة والإجماع። ይህን ይላሉ ሼኹል ኢስላም ተይሚያ رحمه الله تعالى። ኢማሙ አሕመድ نعم ሙርተዶች ናቸው ብለው አያምኑም። በወቅቱ ሙርተድ ናቸው ብለው የወሰኑባቸው አሉ። እነዛ መረጃ ስለደረሰ መዋኒዕ ከልካይ ነገር ስለተወገደ ብለው ነው ሼኹል ኢስላም የተናገሩት። መጅሙዕ ፈተዋ 12ኛው ሙጀለድ 89 ላይ ማለት ነው። በአላህ ስብሐነሁ ወተዓላ ፍቃድ ወደፊት የምንመለስበት ይሆናል። የፈለኩት ይሄ ምንድነው? ሼኹል ኢስላም እዚህ ቦታ ላይ فكيف بإخواننا المسلمين والمسلمون إخوة والله يغفر له ويسدده ويوفقه وسائر إخواننا المسلمين ብለው መናገራቸው ነው። ሙርተድ ለሆነ ሰው እስትግፋር ማድረግ አይቻልም። እንግዲህ ቀብር እያመለኩ እያለ ማለት ነው ሰዎች ተመልከቱ፣ ቀብርን ወሰን አድርገው ይዘዋል ብለው ነው ሼኹል ኢስላም ከኋላ እያየን የመጣ ነው ማለት ነው። مع ذلك نعم ያሉትን ሰማችሁ። እንግዲህ يغفر له ሙርተድ ለሆነ ሰው እስትግፋር ማድረግ አይፈቀድም። በቁርአን በሱና በኢጅማዕ እንደማይፈቀድ የጸደቀ ነገር ነው ማለት ነው። ለካፊር እስትግፋር አይደረግም። ካፊርን አላህ አይምርም። ጦሩ ከአላህ ጋር ነው የሚሆነው። إذن ሼኹል ኢስላም ይሄው ቀብር የሚያመልኩ ሰዎች ምን ማኒዕ ስላለ ተወፍሮ ሽሩጥ ስላልተገኘ ዑድር ሰጥተዋል። ድርጊታቸው ሽርክ እንደሆነ እነሱም ሙሽሪኮች እንደሆኑ እዛው ኪታብ መጨረሻ አካባቢ ላይ ደግሞ ምን ይላሉ? እዛው ኪታብ ላይ ማለት ነው። የተለያየ ነገር ከተናገሩ በኋላ እየተናገሩ መጡና ሼኹ ማለት ነው ምን አሉ? إذا كان يدعو إلى ما يفضي إلى الشرك العظيم ይላሉ። ወደ ሽርክ العظيم ትልቅ ወደ ሆነው ሽርክ ጥሪ የሚያደርግ የሆነ ሰው ጉዳዩ እንዴት ነው አሉ። من دعاء غير الله ከአላህ ስብሓነሁ ወተዓላ ውጭ ያለን ነገር ሰዎች እንዲማጸኑ፣ واتخاذهم أوثانا ጣዖታት አድርገው እንዲይዙ፣ والحج إلى غير بيت الله ከአላህ ስብሓነሁ ወተዓላ ቤት ውጭ ወዳለ ነገር ሐጅ እንዲያደርጉ ጥሪ የሚያደርግ የሆነ ሰው ወንጀሉ እጅግ በጣም የከበደ ማለታቸው ነው። لا سيما مع تفضيل الحج إليها على حج بيت الله። ሱብሓነላህ፣ አላህ የአላህን ቤት መጥተው ሐጅ በመጎብኘት ሐጅ ከማድረግ ይልቅ ቀብር ላይ ሂደው ሐጅ የሚያደርጉት በደረጃ የሚያስበልጡ ሰዎች አሉ። أو تسويته ወይ እኩል የሚያደርጉ አሉ። أو جعله قريبا منه ወይም እኩል ባያደርጉ በደረጃ ተቀራራቢ ነው ብለው የሚያምኑ ሰዎች አሉ። እነኚህ አሉ فهؤلاء المشركون والمفترون ብለዋቸዋል። እነኚህ ሙሽሪኮች ናቸው፣ ሙፍተሪዎች ናቸው። አያችሁ፣ فهؤلاء المشركون المفترون እያሉ ነው ያሏቸው። ይህን እያሏቸው ግን ቅድም ደግሞ ገጽ 91 ላይ እስትግፋር አደረጉ፣ ሙስሊሞች ናቸው፣ ፍትህን መጠበቅ አለብን አሉ። ከኢስላም አስፈንጥረን አናወጣቸው መረጃ ሳናደርስ አሉ። እዚህኛው ላይ ደግሞ በግልጽ فهؤلاء المشركون والمفترون እያሉ ተናገሩ። مثل هذا المعترض እያሉ ማንን? አኽናኢን ማለት ነው። وأمثاله المستحقين للجهاد ጂሃድ ልንፋለማቸው ይገባቸዋል አሉ። وبيان ما دعوا إليه من الضلال والفساد እነሱ ጥሪ የሚያደርጉበት ርዕስ ጥመትና ብክለት እንደሆነ ማብራራት ግዴታ ይሆንብናል እያሉ ሱብሓነላህ። ይህን ሁሉ የተናገሩ ግን ምንድን ያሉት? والله يغفر له ويسدده ويوفقه وسائر إخواننا المسلمين በማለት ነው ሼኽ ኢስላም ያስተላለፉት ማለት ነው። إذن አይ እኛ ዱንያ ላይ ሙሽሪክ እንለዋለን ተስሚያ ብቻ፣ ስለ አኺራው ግን የእሳት ነው የሚል ፍርድ አንፈርድም ለሚለው ይሄው ሽርክ አልአክበርን እየፈጸሙ ያሉ ሰዎችን እውቀት እንኳ ያላቸው ማለት ነው። እንግዲህ አልአኽናኢ እውቀት ያለው ሰው ነው። ኪታብ ይጽፋል፣ ረድ ያደርጋል። ልክ እንደ እብን ሀጀር አልሀይተሚ ማለት ነው። እብን ሀጀር አልሀይተሚን ይኸው ሙስሊም ነው አሉ፣ አላከፈሩትም። ሽርክ አክበር ወደ እስቲጋሳ ቢገይሪላህ እየጠራ ኪታብ እየጻፈ እያለ ማለት ነው። ለምን? ተአዊል ውስጥ ስለገቡ በወቅቱ ማለት ነው። የሱና ሰው ሆኖ በአንደበቱም በሰይፉም በሲናኑ በቀስቱም የተፋለማቸው ሰው የለም። ከሐቅ እንዲበረግጉ የሚያደርግ ሰው ነበረ የሚመራቸው የነበረው በወቅቱ ማለት ነው። እና እነኚህ ዑለማዎቻችን እንዳለ መልእክት እያስተላለፉ እያለ አይ ሙሽሪኮች ናቸው፣ ቁርአን ሙሽሪክ ብሎታል፣ ሱና ሙሽሪክ ብሎታል። ሙሽሪክ ካላልክ አንተ ራስህ ሙሽሪክ ነህ፣ አንተ ራስህ ሙርጂዕ ነህ፣ አንተ ራስህ ሙብተዲዕ ነህ፣ አንተ ራስህ ካፊር ነህ የሚል ከሆነ እነኚህን ዑለማዎች ጀምሮ በሏቸው። ለምን ሸሪዓችን ተመሳሳይ የሆነ ነገር አይለይም። ሸሪዓችን ልዩነት ያለው ነገር አንድ እንደማያደርግ ሸሪዓችን አንድ የሆነ ነገር ሸሪዓችን አይለያይምና ማለት ነው። ከእነኚህ ዑለማዎች ጀምሩ ነው የምንላቸው።
نكتفي بهذا المقدار. هذا والله أعلم، وصلى الله وسلم على نبينا محمد.